የመጨረሻው አሳዛኝ ዜማ በጀግኖቹ መካከል። ሮድ ስቲዋርት ዛሬ በነበረው ስሜታዊነት የተሞላ የሆስፒታል ጥየቃው ለጽኑ ታማሚው ፊል ኮሊንስ በዙሪያው ያሉትን ያስደመመና በእንባ ያራጨ ሙዚቃ ተጫወተለት ይለናል ለዛሬ ያገኘነው ሙዚቃዊ መረጃ ወይም ወሬ። በቅድሚያ ሁለቱን ሙዚቀኞች አብዛኛዎቹ የሀገራችን እንግሊዝኛ oldies ሙዚቃ አድማጮች ብናውቃቸውም ለአዳዲስ ታዳጊዎች ወይም ለጃስቲን ቢበር አቻዎች በጥቂቱ እናስተዋውቃችሁ። ፊል ኮሊንስ እንግሊዛዊ drummer ና ድምፃዊ ነው። ሰር ፊል ኮሊንስ ይሉታል እነርሱ። በሀገራችን Think Twice የሚሰኝ የእንግሊዞቹ እኔ ነኝ ደራሽ ለወገኔ አይነት ዘፈን ነው። የመረዳዳት እና የመተዛዘን ዘፈኑ በይበልጥ ይታወቃል። እኛም ሀገር ብዙዎቻችን የምናውቀው የፊል ኮሊንስ አልበም ይህ ዘፈን ያለበትን ነው። ባደረግኩት ጥቂት የአቻ ዳሰሳ መሰረት ሰር ሮድ ስቱዋርትም ድምፃዊና ጊታሪስት ነው። ብዙ ተወዳጅ ሙዚቃዎች አሉት። Sailing፣ Forever Young፣ Oh La La፣ እረ ዘርዝረን የማንጨርሳቸው ብዙ ብዙ። ሁለቱም የ rock and roll ድምፃውያን ናቸው። ወደ ዛሬው አሳዛኝ ትዕይንት እንመለስ። በዚያ ከሰዓት በኋላ ግርግር የሌለበት ነገር ግን ሁለት ኃያላን የተገኙበት በለንደን ሆስፒታል የተዘጋ በር ውስጥ የፓፓራዚ ጋጋታ የለም፣ ጋዜጣዊ መግለጫ የለም፣ ምንም የሚያብረቀርቅ የመድረክ መብራት የለም። ሁለት ጀግኖች፣ አንድ አሮጌ ጊታርና በዙሪያቸው ያሉትን ሁሉ ያስደነገጠ ያስደመመና በእንባ ሲቃ የታጀበ የመጨረሻ ሙዚቃ። በሸካራ ድምፁ ወይም raspy voice የሚታወቀው ሮድ ስቲዋርት የእንግሊዞቹን አባባል ልዋስና በብሉይ ስራዎቹ የሚታወቀው ሰር ሮድ ስቱዋርት ሆስፒታሉ ሲደርስ ከእርሱ ጋር ለዘመናት እንደ ጥላው አብራው የምትከተለውን እንደ ቤተሰብ የሆነች ዕቃ ይዞ ነበር። ባለፉት አያሌ አስርት የዝና የሐዘንና የስኬት ዓመታት ስትከተለው የኖረችውን electronic acoustic ጊታር ይዞ ሰር ሮድ ስቲዋርት። በዚህ ሰዓት ግን የተገኘበት ስፍራ ከቀደምቶቹ መድረኮች የተለየ ነበር። ታዳሚዎቹም እንደዚያው። የሆስፒታሉ ሕንፃ አምስተኛ ደርብ ላይ የሚገኘው የተለየ ክፍል ፊል ኮሊንስ እየጠበቀው ነበር። በፀሐይ የገረጣ ቆዳው ተጋልጦ በጸጥታ አልጋው ላይ ተጋድሞ ነበር። በአንድ ወቅት ጠንካራ የነበረው ያዠርጋጋ ቁመናው አሁን ላይ ሙሉ ለሙሉ ድቅቅ ብሎ ይታያል። ጽኑ የጀርባ አከርካሪ አጥንት ህመምና ውስብስብ የልብ ችግር የወራት ትግል በኋላ ተወዳጁ genius drummer ና ድምፃዊ በዚች የሆስፒታል አልጋ ተወስኖ የድራም በትር በጭራሽ መያዝ በማይችልበት ወይም ከማንሾካሾክ የዘለለ ድምፅ ማውጣት በማይችልበት ሁናቴ ላይ እንደነገርናችሁ ሮድ ስቱዋርት ወደ ክፍሏ ሲገባ ዘመንን ሁሉ ይከተለው የነበረው የካሜራ ጋጋታ አልነበረም። የሆስፒታሉ ነርሶች ብቻ ነው የነበሩት። ጥቂት የቅርብ ጓደኞቹም ታክለዋል። እናም የፊል ኮሊንስ አይኖች በግድ ተከፈቱ፣ ከናፍሩ ተንቀሳቀሱ፣ አንዳች ቃላት ለማውጣት ግን ለመናገር አቅም አልነበራቸውም። ሮድ ስቱዋርት ምንም መጠበቅ አልፈለገም። አልጋው አጠገብ ቁጭ አለና ጊታሩን ቃኘት አድርጎ መገራረፍ ጀመረ። I Don't Want to Talk About It የተሰኘውን ዝግ ያለ ወይም ballad ዘፈን መግቢያ chord መጫወት ጀመረ በጊታሩ። ህመም፣ ፍቅርና ጸጥታ የሚስማማው ይህ ሙዚቃ አሁን ትክክለኛው ቦታውን አገኘ። ኖቶቹ ለስላሳ ግን በጣም ከባድ ነበሩ። እያንዳንዱ መስመር በቃላት የማይነገር ታሪክን ይዘክር ነበር። ሁለቱ አንጋፎች ከተጋሯቸው ታላላቅ መድረኮችና ሽልማቶች ጀምሮ እስከዚች ጸጥ ያለ የእርስ በርስ መገነዛዘብ ድረስ በሕዝብ ዓይን የነበራቸውን ሕይወት፣ በግል ወጀብና አውሎ ነፋስ ውስጥ ማለፍ፣ በጥበብና በሞገስ ታጅበው የሕይወት ህልፈት ጠርዝ ላይ መቆማቸውን የሚዘክር። ሮድ ስቱዋርት ልክ የዘፈኑን የመጨረሻ መስመር ሲገልጽ If I stay here just a little bit longer። ክፍሏ ተናወጠች። አየሩ ከበደ። ነርሶቹ በእንባ ታጠቡ። የሆስፒታሉ ጸጥታ ተሰበረ። ነገር ግን በድምፅ በጫጫታ አልነበረም፣ በጥልቅ ስሜት እንጂ። ነፍስን ለሁለት የሚከፍል ጥልቅና ተስገምጋሚ ስሜት። እናም ቀጥሎም አንዲት ዘለላ እንባ ከፊል ኮሊንስ ጉንጭ ወደ ታች ወረደች። ምንም አልተናገረም፣ መናገርም አልፈለገም። የሙዚቃው "I Don't Want to Talk About It" የተሰኘችው ዘፈን chord ግርፍ የመጨረሻዋ ድምፅ እየከሰመ ሲሄድ ሮድ ስቱዋርት ጊታሩን አጠገቡ አስቀምጦ ወደፊት ጎንበስ ብሎ የፊል ኮሊንስን እጅ ሳያጠብቅ ያዝ አደረገ። እናም ለአፍታ ዝም ካለ በኋላ ሮድ እንዲህ ሲል በፊል ኮሊንስ ጆሮ አንሾካሾከ። አሁንም ጀግና ነህ፣ ምንም እንኳን የቀረችህ ብቸኛ መድረክ ሕይወት ራሷ ብትሆንም። You are still a legend, even if the only stage left is life itself. ምንም ርዕሰ ዜና፣ ምንም ጭብጨባ አልነበረም። የዘላለማዊ ባልንጀርነት ወይም ወዳጅነት አፍታ፣ ፍቅር ጎልቶ በቃል ያልተነገረበት፣ ታማኝ ያልተበረዘና የማያልቅ ሰዋዊነት የታየበት። በቦታው የተገኘው የቀረጻ ባለሙያ እንዳለው ይህ ተራ የሆስፒታል ታካሚ ጉብኝት አልነበረም። ልክ እንደ ታሪክ እስትንፋስ ነበር። በክፍሉ የነበረውን የእርስ በርስ መከባበር እናንተ ሊሰማችሁ አይችልም። ሮድ ሊሰናበት አልመጣም፣ ወዳጁ ቤት ሊዘፍን እንጂ። ፊል ኮሊንስ ከዚህ ሁነት በኋላ ሕዝባዊ መግለጫ አልሰጠም። የሮድ ስቱዋርት ተወካዮችም በጉዳዩ ወይም በሁነቱ ላይ ሐሳብ ከመስጠት ተቆጥበዋል። ጥልቅ የግል ጉዳይ በወዳጆች መካከል ከማለት ውጪ። ርዕሰ ዜና ከፍ ብሎ በሚስተጋባበትና በፍጥነት በሚዛመትበት በዚህ ዘመን ይህ ታሪክ ግን ምንም አማላይ ርዕሰ ዜና አልነበረውም። ምክንያቱም ደግሞ ስሜትን የሚቆነጥጥ እውነተኛ ስለሆነ። ምክንያቱም ከፕላቲኒየም ቅጂ ሽያጭና ግዙፍ የስቴዲየሞች ታላላቅ መድረኮች አንጸባራቂ ብርሃናት ጀርባ ያሉት እነዚህ የሙዚቃ አድባራት እንደ ሰው የሚጎዱ፣ እንደ ሰው የሚያፈቅሩና እርስ በርስ አንዱ ለአንዱ በጥልቅ የሚጨነቁ የሰው ልጆች ነበሩና ነው። በዚያ ጸጥ ባለ የአሮጌ ጊታር ግርፍና የእንባ ግርዶሽ የተሸፈነ አርምሞ ከዝና ባሻገር የላቀ ግዙፍ ታላቅ ነገር አየን። ዘላለማዊ ወዳጅነት፣ ባልንጀርነትን አየን። ዘላለማዊነትንም እንዲሁ አየን። ከሙያቸው ባሻገር በሰውኛ ርኅራሄና መከባበር ፊል ኮሊንስና ሮድ ስቲዋርት። ልክ ለመጨረሻ ጊዜ ቢስ ወይም ይደገም የተባለ ተወዳጅ ሙዚቃ፣ ነገር ግን በመድረክ ሳይሆን በሆስፒታል ክፍል በአንዲት ዘለላ ሙዚቃና በጭራሽ የማይረሳ የማይደበዝዝ ኪዳን፣ ቃል ኪዳን። ሮድ ስቱዋርትና ፊል ኮሊንስ እናመሰግናለን። ለሙዚቃዎቻችሁ፣ ለትዝታችሁና የ rock and roll መርህ ነፍስያ አስኳል አንዱ ለሌላው መተዛዘን መሆኑን ስለዘከራችሁን፣ የተወዳጇ ሙዚቃ መርህም እርሱ በመሆኑ ረጅም ዕድሜ ከጤና ጋር ይስጣችሁ። ሮድ ስቱዋርትና ፊል ኮሊንስ፣ ዘላለማዊ ወዳጅነት።